የሚገርመው እሱ የለየለት ድሃ ሆኖ የከተማውን የሀብታም ልጅ ማፍቀሩ አይደለም። የሚገርመው የአያቱ ነገር ነው። አያቱ ካሉበት ድህነት ለመውጣት ሲል ያልገባበት ጉድጓድ የለም። ሲፈልግ ሌባ ነኝ ብሎ ሱቅ ውስጥ ይገባል፣ ተይዞ ወደ እስር ቤት ይጣላል። ምናልባት ከተሳካልኝ በማለትም የ rap battle ውስጥ በመግባት ተሳትፎ ነበር። ይሁን እንጂ ውድድሩ እንዳሰበው ሊሄድለት ስላልቻለ ከእሱ ጋር ሲወዳደር የነበረውን ሰው ደብድቦት ከዛ ቦታ ለቋል። ታዲያ አያትየው ከድህነት ለመውጣት ይሄ ሁሉ በሚታገል ሰዓት የልጅ ልጁ የሀብታም ልጅ አፍቅሮ ቁጭ ብሏል። መጀመሪያ ላይ ለቤተሰቦቹ ነገሩ ቀልድ ቢመስላቸውም እንደ ቀልድ የተጀመረው ፍቅር ግን ሕይወታቸውን ቀይሮታል። ዛሬ አይኤስአይ and ኦሲ የተሰኘ ምርጥ ፊልም ይዤላችሁ መጥቻለሁ። ፊልሙ ምርጥ ነው፣ እንደምትወዱት አልጠራጠርም። ቪዲዮን like፣ ቻናሉን subscribe አድርጋችሁ መጀመሩ እንዳትረሱ። ፊልሙ የሚጀምረው አይኤስአይ ወይም ኢዛቤላ የተባለች ልጅ ቤተሰብ በማስተዋወቅ ነው። አይኤስአይ በቤተሰቦቿ ትልቅ ክትትል የሚደረግባት ሲሆን ሁልጊዜም እሷ የምትፈልገውን ነገር እንድታደርግ አይፈቅዱላትም። የምትኖረው በጣም የሀብታም ቤት ውስጥ ነው። እዚሁ የሚያስጠናት ሰው አለ። የምትጫወተውም እዚሁ ግቢ ውስጥ ነው። አይኤስአይ ደግሞ ይሄ የህይወት መንገድ የማያስደስታት ሲሆን የምትፈልገውም ውጪ ካሉት ልጆች ጋር መጫወትና መደሰት ነው። ይሁን እንጂ ይሄ በዚህ ቤተሰብ ውስጥ አይቻልም። ምንም እንኳን ህይወቷ ደስተኛ ባይሆንም በቤተሰቡ ህግ እየተመራች በዚሁ ህይወቷ ውስጥ እየኖረች ይገኛል። አንዳንዴ አይኤስአይን ተስፋ ከሚያስቆርጧት ነገሮች መካከል አዲስ ሰራተኞችን መላመድ ነው። ገና ተላመድኳቸው ከማለቷ ቤተሰቦቿ በየምክንያቱ ሰራተኞችን የሚያባሩ ሲሆን ይህም የተላመደቻቸውን ሰዎች እያሳጣት ደስተኛ እንዳትሆን አድርጓታል። በሌላ በኩል ኦሴ የተባለ ልጅም በዚች ከተማ ውስጥ ይኖራል። ኦሴ የሚኖረው ከእናቱና ከወንድ አያቱ ጋር ሲሆን ህይወታቸውም የደሃ ህይወት ነው። የኦሴ አያት በበኩሉ ከዚህ ህይወት ለማምለጥ የሚችለውን ሁሉ ሲያደርግ ከርሟል። ወርቅ ቤት ለመዝረፍ ሞክሮ ሳይሳካለት ቀርቶ እስር ቤት ገብቷል። የትምህርቱን ነገር ደግሞ የኦሲና የአይሳይን ስናነጻጽረው ፍጹም የተለያየ ነው። ኦሲ የሚማርበት ትምህርት ቤት ምንም ስርዓት የለውም። ቀኑን ሙሉም ትምህርት ቤቱን ሲረብሹ ሲሰባብሩ ነው የሚውሉት። ኦሲ እድሜው የገፋ በመጣ ቁጥር በቦክስ ላይ ልዩ ችሎታ ስላለው ቦክስ መማር ጀምሯል። በሌላ በኩል አይኤስአይም እንደዚሁ ያደገች ሲሆን ፍላጎቷ ምግብ ላይ መስራት ነው። ለዚህም እንዲያግዛት በኦንላይን ላይ ሼፎችን እየተከታተለች ምግብ የምትሰራ ሲሆን ቤተሰቦቿ ግን በዚህ አይደግፏትም። ሁለተኛ ደረጃ ትምህርቷን እንደጨረሰች ቀጥታ ዩኒቨርሲቲ ገብታ እንድትጨርስ ነው የሚፈልጉት። አይኤስአይ ደግሞ ይሄንን ህይወት ስለማትፈልገው አውቃ የዩኒቨርሲቲ መግቢያ ፈተናውን ወድቃለች። ይሁን እንጂ የዩኒቨርሲቲ መምህራኖቹም የእሷን ቤተሰቦች ሀብት መጠን ስለሚያውቁ፣ ምን ያህል የተከበሩም ሰዎች እንደሆኑ ስለሚያውቁ የወደቀችውን ልጅ አሳልፏታል። ገንዘብ ካለህ እንዲህ ነው፣ ትክክል ሳትሆን ትክክል ትሆናለህ፣ እየወደቅክ ታልፋለህ። አይሳይ ግን ይሄ ነገር አያስደስታትም። በሀብቷ ምክንያት ሁሌም ማለፏ፣ ሁሌም ስኬታማ መሆን አትፈልግም። ወደ ቤተሰቦቿም ጋር በመሄድ እሷ ኒውዮርክ ሄዳ መማር እንደምትፈልግ እንጂ ወደ ዩኒቨርሲቲ መግባት እንደማትፈልግ ተናግራለች። ይህ በእንዲህ እንዳለ ኦሲም የቦክስ ሻምፒዮን ለመሳተፍ ወደ አንድ ማሰልጠኛ ሄዷል። ውድድሩን ለመሳተፍ አንድ ሰው 8000 ዩሮ መክፈል ያለበት ሲሆን ይሄ ደግሞ ለኦሲ በጣም ከባድ ነው። ይህ በእንዲህ እንዳለ አይኤስአይ ቤተሰቦቿ እንደሚሏት ወደ ዩኒቨርሲቲ ለመሄድ አልፈለገችም። እኔ የምፈልገው ሼፍ መሆን ነው፣ እሱን ደግሞ እንደሆን የማይፈቅዱልኝ ከሆነ አስተናጋጅ ሆኜ አንጀታቸውን ነው ማቃጥለው በማለት አስተናጋጅ ሆናለች። በተመሳሳይ ሰዓት ደግሞ ኦሲ በዛው ካፌ ውስጥ ከጓደኛው ጋር እየተዝናና ነበር። ነገሩ እንኳን መዝናናት አይባልም፣ ችግሩን ሲያወራ ነበር። ሻምፒዮንስ ሊጉን ለመሳተፍ 8000 ዩሮ ያስፈልገኛል። እናቴን እንዳልጠይቃት ደግሞ 14,000 ዩሮ ዕዳ እንዳለባት ሰምቻለሁ። አሁን እንዴት አድርጌ ነው ውድድሩን የምሳተፈው እያለ ከጓደኛው ተስከኒ ጋር በጭንቀት ውስጥ እየተብሰለሰለ ይገኛል። በሌላ በኩል ጓደኛውም መፍትሄ ይሆናል ያለውን ነገሮች በሙሉ ሲነግረው ቆይቷል። በዚህ ሁሉ መሃልም ድምፃችሁ ሲረብሸኝ ነበር ያለ አንድ አዛውንት ሰው ከኦሲ ጋር ለመደባደብ መጥቷል። እንዲሁም ኦሲ አናቱ በኑሮ ውድነትና በገንዘብ ፍላጎት ምክንያት ተበጥብጦ ይገኛል። በዚህ ሰዓትም እንደዚህ ያለውን ጥጋበኛ ሽማግሌ በጸባይ ማናገር ስላልቻለ ሰውየውን የዛኑ ሰዓት በቡጢ ዘርሮታል። በሌላ በኩል አይኤስአይ እና ጓደኛዋም ነገሩን ሲመለከቱ ነበር። እሷ የመጣችው እንደ አጋጣሚ እዚህ አስተናጋጅ ሆና ልትቀጠር ነበር። አጋጣሚ ሆኖ ግን ይሄንን ልጅ በማግኘቷ ደስተኛ ነች። አንተን እንደ ፍቅረኛ አድርጌ የሚይዝህ ከሆነ እነዛ ቤተሰቦች የሚፈሩኝ ይሆናል። ያኔ አርፎ ሬስቶራንት ይከፍቱልኛል፣ እኔም ሼፍ እሆናለሁ። እባክህን ፍቅረኛ ይሁን በማለት የኦሲ እጅ ላይ ስልክ ቁጥሯን ጽፋ አስቀምጣለች። በሰዓቱም እነ ኦሲ ነገሩን ችላ ብለውት የነበረ ሲሆን እቤት ገብተው በሚመለከቱ ሰዓት ግን ልጅቷ የሀብታም ልጅ መሆኗን ተመልክተዋል። ይህንን የተመለከተችው የኦሲ እናትም ጊዜ አላባከነችም። በፍጥነት ይቺ ልጅ ፍቅረኛ አርገህ ከዚህ ድህነት አስወጣን፣ ምንም ጊዜ ሳታጠፋ አብረሃት መሆን አለብህ በማለት ነገሩ ውዴታው ሳይሆን ግዴታ እንደሆነ ነግረዋለች።
ጓደኛው ግን ምን አስቦ ነው? ብቻ ኦሲ ይሄንን ከሰማ በኋላ በማግስቱ አይሳይ ወደምትገኝበት ካፌ ተመልሶ ሄዷል። ወደ ውስጥ ከመግባቱ በፊት በጓደኛው ብዙ ምክር ተሰጥቶታል። ፎቶዋ ላይ እንደተመለከትከው ቤታቸው ቤተ መንግስት ነው የሚያክለው። እዚህ ቤት ገባህ ማለት ህይወታችን ተቀየረ ማለት ነው። በቻልከው መጠን ተንከባከባት በማለት ኦሲን ወደ ውስጥ እንዲገባ ጋብዞታል። ትዕይንቱ ሲቀየር ኦሲ ወደ ውስጥ ገብቷል። አይሳይ ደግሞ ጥያቄዋን ተቀብሎ አብሯት ለመሆን በመወሰኑ ደስተኛ ነች። የዚህን ሰዓት የተከበሩት ቤተሰቦች ልጃቸው አስተናጋጅ ሆና እየሰራች መሆኑን ሰምተው ወደ ካፌው መጥተዋል። በሰዓቱም ኦሲና አይሳይን አብረው አግኝተዋቸው ስለነበር ሁለቱም ደስተኛ አልነበሩም። እንደ አስተናጋጅ ለብሰሽ dressing code ከሌለው ወንድ ጋር ምን እየሰራሽ ነው? ከእንዲህ አይነት ሰው ጋር ፈጽሞ መታየት አትችይም በማለት ኦሲን አመናጭቀው ከካፌው አስወጥተውታል። አይሳይ ደግሞ ዓላማዋ ቤተሰቦቿን ማበሳጨት ስለሆነ ወዲያውኑ እነሱን ትታቸው ኦሲ ጋር ሄዳለች። በጊዜውም ኦሲ አያቱ ከእስር ቤት የሚፈታው ዛሬ ስለሆነ ወደዛ እየሄደ ነበር። አይሳይም በሰበቡ አያትን እተዋወቃለሁኝ በማለት አብረው እስር ቤት የሄደች ሲሆን አያትየውንም ተቀብለውታል። አያትየው ገና ከእስር ቤት ከመፈታቱ አሁንም እንዴት ገንዘብ እንደሚያገኝ እያሰበ ይገኛል። ኦሲም ለአያቱ ምንም አይነት ወንጀል ውስጥ እንዳይገባ አርፎ እንዲቀመጥ ቢነግረውም አያትየው ግን አልሰማ በማለት መንገድ ላይ ያገኘውን አንድ ባለሳይክል ማሰቃየት ጀምሯል። አያትየው ይመቸው። አያትየው የተመቻችሁ ቪዲዮን like አርጉት፣ ባይመቻችሁም like አርጉት። ይህ ሁሉ ነገር በሚካሄድ ሰዓት ኦሲ አይምሮ በጭንቀት ተሞልቶ ነበር። ውድድሩ ከመጀመሩ በፊት 7000 ዩሮ ማግኘት አለበት። በዛ ላይ የእናቱንም ዕዳ መክፈል የሚኖርበት እሱ ስለሆነ በዚህ ሁሉ ጭንቀት ላይ አይሳይን መንከባከብ አልቻለም። እናም እኔ ብዙ ዕዳ ያለብኝ ሰው ነኝ፣ እባክሽ ከመኪናዬ ውረጂ፣ ወደ ህይወቴም ደግመሽ እንዳትመጪልኝ በማለት አይሳይን አባሯታል። በሌላ በኩል አይሳይም ብዙ ካሰበች በኋላ ወደ ኦሲ ጋር ተመልሳ መጥታለች። አንተም የሚያስፈልገን ያህል ገንዘብ እሰጥሃለሁ፣ አንተ ብቻ ፍቅረኛዬ እንደሆንክ በቤተሰቦቼ ፊት አስመስልልኝ በማለት ከኦሲ ጋር ስምምነት አውርደዋል። ኦሲም ይህንን በሰማ ሰዓት ምንም ሳያመነታ በሐሳቧ ተስማምቷል። አይሳይ ቤተሰቦቿን ወክላ ወደ ተጋበዘችበት አንድ ቦታ በመሄድ ፍጹም ስርዓት አልባ ፍቅረኛ መሆኑን ለሁሉም ሰው አሳይቷል። አይሳይም ከዚህ በላይ ብዙ ውድመት ከማድረሷ በፊት ቤተሰቦቿ የምትፈልገውን ነገር እንድታደርግ መፍቀድ ይኖርባቸዋል። ይህ በእንዲህ እንዳለ የአይሳይ አባት እየተካሄደ ያለው ነገር ድራማ እንደሆነ አያስብም። ልጃቸውን ከመጠን በላይ እየተጫኗት ስለሆነ ትንሽ ለቀቅ ማድረግ እንዳለባቸውም ለባለቤቱ ነግሯታል። ይሁን እንጂ ባለቤቱ በዚህ ሐሳብ አትስማማም። እስከ ዛሬ ድረስ እንደ እንቁላል እየተንከባከብን ያሳደግናትን ልጅ እንዲሁ በሜዳ መጣል አንችልም፣ ዩኒቨርሲቲ ገብታ ነው ትምህርቷን የምትጨርሰው በማለት ሐሳቧን በፍጹም እንደማትቀይር ለአባትየው አሳይተዋለች። ይህ በእንዲህ እንዳለ ነገር የማያልቅበት አያትየው ወደ አንድ ቦታ ሄዷል። በዚህ ቦታ ላይ የሚገኙት ወጣት ፈርጠም ፈርጠም ያሉ ሰዎች ናቸው። በቦታው ላይ የሚካሄደው rap battle ሲሆን አንደኛው ሰው ሌላኛውን ሰው በግጥም ማጣጣል መተረብ ይኖርበታል። አያትየውም ገንዘብ እስካገኘው ድረስ ምንም አላመነታም በማለት ወደ ውስጥ ገብቶ በ rap battle ከሚፈሩ ሰዎች ጋር ሲፋለም ቆይቷል። በመሃልም ነገሩ በራፕ አልሆነለህ ሲለው ቡጢ ሲሰነዝርም ነበር። እድልም ቀንቶት በቦታው ላይ ያሉት ሰዎች በሙሉ እሱን ወደውት ስለነበር በውድድሩ ላይ አሸናፊ መሆን ችሏል። ኦሲና አይሳይም በዚሁ ቦታ ላይ ይገኛሉ። ኦሲም ከዚህ በላይ መታገስ ስላልቻለ ትንሽ ገንዘብ እንድትሰጠው አይሳይን ጠይቋታል። በሚያሳዝን ሁኔታ ግን አሁን ላይ አይሳይ ምንም አይነት ገንዘብ ልትሰጠው አትችልም። አባቴ ምንም አይነት የባንክ አካውንቴ ማንቀሳቀስ እንዳልችል ሁሉንም አግዶብኛል። ገንዘብ እንዲሰጠኝ ከፈለግኩ ግን እሱም ማናደድ አለብኝ በማለት አንድ ሀሳብ አምጥታለች። አዲሱ ሀሳብ አባትየው በሚመጣበት ቦታ ላይ እነሱ ቀድመው እየተሳሳሙ መጠበቅ ነው። ነገሩንም በእቅዳቸው መሰረት ማስኬድ ቢችሉም እንደታሰበው ግን ውጤታማ መሆን አልቻለም። ሌላ ጊዜ የአይሳይ አባት በምታደርገው ነገር ሲናደድ የምትፈልገውን ጠይቋት ወዲያውኑ ይሰጣት ነበር። በአሁኑ ግን እንደ በፊቱ የምትፈልገውን ነገር ጠይቋት ወዲያውኑ ከመስጠት ይልቅ በጣም እንዳፈረባት ይነግራታል። አይሳይም በዚህ ተናዳ እንደውም ከእናንተ ጋር አልኖርም በማለት ወደ እነ ኦሲ ቤት ሄዳለች። በእነ ኦሲ ቤት ህይወት ደስ ትላለች። ደስ የምትለው ግን ለኦሲ እንጂ ለአይሳይ አይደለም። የኦሲ እናት ሀብታሞችንና አኗኗራቸውን በጣም የምትጠላ ሲሆን አይሳይንም በደስተኝነት ልትቀበላት አልቻለችም። ሁሉም ነገር እንዳለ ሆኖ አይሳይ እዚህ ቤት ውስጥ ባላት ቆይታ ደስተኛ ነች። እነዚህ ሰዎች ምንም ገንዘብ አካውንታቸው ላይ ሳይኖር ፍጹም ደስተኛ ናቸው። ተሰብስበው ይሳሳቃሉ። ቀን ውሏቸው እንዴት እንደነበር እየተነጋገሩ ይዝናናሉ። እኔና ቤተሰቦቼ ግን ያ ሁሉ ገንዘብ ያ ሁሉ ሀብት ኖሮን የዚህን አይነት ወርቃማ ጊዜ ማሳለፍ አንችልም። ድህነት በጣም ደስ የሚል ነገር ነው አለች። መስሏት ነው። ብቻ አይሳይ እንዲህ አይነት ህይወት ተመኝታለች።
በማግስቱ ኦሲ ስልጠና መሄድ ስላለበት አይኤስአይም ወደ ቤቷ ስለማትመለስ አብራው ወደ ማሰልጠኛ ሄዳለች። ከዛ በኋላ አብረው ካፌ ሄዳሉ። ወደ ማሰልጠኛም ተመልሰው እንደገና ይሰለጥናሉ። በዚህ መሃል የኦሲ እናት ወደ ማሰልጠኛው መጥታለች። ለኦሲም ከሰዓት በኋላ በመሄድ ነዳጅ ማደያ ውስጥ መስራት እንዳለበት ነገረችው። በዚህም መሰረት ኦሲ ከሰዓት በኋላ አይኤስአይን ትቷት በነዳጅ ማደያ ውስጥ ሲሰራ ውሏል። ነገር የማያልቅበት አያትየውም የመውጫ ሰዓቱን ጠብቆ ወደ ኦሲ ጋር መጥቷል። አያትየው ምን አይነት ሀሳብ እንደሚያመጣ መገመት አይከብዳችሁም። ቀውጢ የሆነ ድግስ ተዘጋጅቷል። በዚህ ድግስ ላይ ያችን ልጅ ይዘናት እንሂድ፣ እንዝናና፣ ቀኑን ሙሉ ስንጠጣ ፈታ ብለን ነው የምንመለሰው በማለት ኦሲን አሳምኖታል። ኦሲም ከስራ በኋላ መዝናናቱ ለክፉ አይሰጥም በማለት ወደ ቦታው ላይ ሄዷል። በቦታው ላይ ያሉት ሰዎች እብዶች ናቸው። በየጥጉ የሚሳሳሙና እርቃናቸውን ፎቶ የሚያነሱ ሰዎች በቤት ውስጥ ሞልተዋል። ኦሲና አይኤስአይም ከሚጠበቅባቸው በላይ ጠጥተው ስለነበር በስሜታዊነት በየቦታው ሲሳሳሙ ነበር። አይኤስአይ ቤተሰቦቿን ለማናደድ ብላ የጀመረችው ነገር ወደ እውነተኛ ፍቅር ሳይቀየር አልቀረም። ከክለብ ከተመለሱ በኋላ ኦሲና አይኤስአይ ሁለቱም ሰክረዋል። አይኤስአይ በመጠጡ ምክንያት ታማ የነበረ ሲሆን ኦሲም ተንከባክቧት እንድትተኛ አድርጓታል። በማግስቱ ኦሲ ከአይኤስአይ ቀድሞ ከእንቅልፉ ተነስቷል። ቤተሰቦቿም እየጠበቋት ስለሆነ እነሱ እንድታናግር ለአይኤስአይ ይነግራታል። አሁን ላይ የአይኤስአይ ቤተሰቦች ተሸንፈዋል። ከዚህ በላይም እያዩ ልጃቸውን ማጣት ስላልፈለጉ የምትፈልገው ነገር በሙሉ እንደሚሟላላት ነግረዋታል። በምላሹም ደግመሽ አንቺ ኦሲ ከተባለ ሰው ጋር አትገናኝም፣ ኦሲም ብቻ ሳይሆን መሰል ሌሎች ድሃ ሰዎችንና ድሃ የሚገኝበት ቦታ ላይ መገኘት አትችይም፣ አርፈሽ የምትፈልጊውን የምትሰሪና የምትማሪ ይሆናል በማለት ስምምነት አቅርበውላታል። አይኤስአይም ይሄንን እንደሰማች ያለምንም ማመንታት በሀሳባቸው ተስማምታለች። ኦሲ ደግሞ ከዚህ ፍጹም ተቃራኒ የሚያስብ ሲሆን እውነተኛ ፍቅርም በልብ ውስጥ ሳይሰርጽበት አልቀረም። እንደ ከዚህ በፊቱ training ኡን መውሰድ አልቻለም፣ እንቅልፉንም መተኛት አልቻለም። ወደ አይኤስአይ ጋር ስንመለስ የምትፈልግባቸው ትምህርት ቤቶች ለመመዝገብ እየተሯሯጠች ይገኛል። አንዳንዴ ኦሲን ብታስበውም እንደሱ ግን ህይወቱ አልተመሰቃቀለም። ድንገት ትዝ ብሏትም ለጓደኛዋ ስለ ኦሲ በምትነግራት ሰዓት ጓደኛዋ ነገሩን ፍጹም እውነት አድርጋ አላሰበችውም። እንዳንቺ ያለ ሰው ከድሃ ጋር ፍቅር ሊይዘው አይችልም፣ እርግጠኛ ነኝ ይሄ ነገር ስሜት ብቻ ነው፣ የምትረሹ ይሆናል በማለት ነገሩን አጣጥለዋለች። በሌላ በኩል ምስኪኑ ኦሲ ወደ ራሱ ለመመለስ የቻለውን ሁሉ እያደረገ ይገኛል። አይኤስአይ እና ፍቅሯን ለመርሳት ግን የእሷን ነገር መመለስ አለብኝ በማለትም ከእሷ የተቀበለውን ገንዘብ ወደ እሷ መልሶታል። በዚህም አይኤስአይ ደስተኛ አይደለችም። እስካሁን አይምሮዋን ስታሳምነው የነበረው በብር የገዛሁት ወንድ ነው ብላ ስለነበር ብሩ ከተመለሰባት ነገሩ የእውነተኛ ፍቅር እንደሆነ ውስጧ ይነግራታል። በዚህም ምክንያት ብሩን ላለመቀበል ብዙ ስትጨቃጨቅ ብትቆይም ሊሳካላት ግን አልቻለም። በሽንፈትም ብሩን ተቀብላ ወደ ቤተሰቦቿ ጋር የሄደች ሲሆን ንዴቷን እነሱ ላይ መወጣት ጀምራለች። ከልጅነቷ ጀምሮ ልክ እንደ ሮቦት ቤተሰቦቿ የሚፈልጉትን ብቻ የምታረግ ልጅ፣ የፈለገችውን እንኳን የመማር ነፃነት የሌላት የታሰረች ልጅ፣ የምትፈልገውን ወንድ እንኳን ማፍቀር የማትችል የታሰረች ልጅ፣ እንዲህ አይነት ልጅ ነው ያፈራችሁት፣ ሲበዛ ራስ ወዳድ ናችሁ በማለት ቤተሰቦቿንም ወቅሳለች። አይኤስአይ በትንሹ ትክክል ነች። እናትየውም ይሄንን ስለተረዳች ወደ እሷ ጋር በመምጣት ለእስከ ዛሬው ነገር በሙሉ ይቅርታ ጠይቃለች። አሁን ላይም አንቺ ሕፃን ልጅ አይደለሽም፣ አይምሮሽ ትክክል ነው ብሎ የሚያስበውን ነገር በሙሉ ማድረግ ትችያለሽ በማለትም ነፃነቷን በይፋ አውጃላታለች። ይህ በእንዲህ እንዳለ አይኤስአይ አንድ ቪዲዮ ተለቆባታል። ቪዲዮ እሷ ሰክራ ኦሲ ቤት ውስጥ የነበረችበት ቪዲዮ ሲሆን ከኦሲ ሌላ ማንም ሰው ሊፖስተው አይችልም። አይኤስአይም ኦሲን እበቀለዋለሁኝ በማለት የቦክስ ፌዴሬሽኖች ጋር ገንዘብ በመስጠት እሱን ከውድድሩ እንዲያስወጡ ታስማምታለች። ኦሲም በዚህ ተናዶ አይኤስአይ የምትሰራበት ካፌ በመሄድ እቃዎቹን መሰባበር ጀምሯል። እንደ እውነቱ ከሆነ ቪዲዮን የለቀቀባት እሱ አልነበረም። እሷ እንዳለችውም የስፖርት ፌዴሬሽን ውስጥ የሚገኙት ሰዎች ኦሲን ከውድድሩ አላባረሩትም። ይልቁንም አይኤስአይ ያለቻቸውን ነገር በሙሉ ለሱ ያሳዩት ሲሆን አሁንም ድረስ በውድድር ውስጥ ይገኛል። አንቺ ግን ለውድድሩ ያለኝን ፍላጎት እያወቅሽ እንደዚህ በማድረግሽ አዝናለሁ፣ እማልገምተውን ነገር ነው ያረግሽብኝ በማለት እንደተቀየማት ይነግራታል። የሁሉ ነገር በሚፈጠር ሰዓት ነገር የማያልቅበት አያትየው ምን እያደረገ ይመስላችኋል? ከሰው ጋር እየተደባደበ ነው። አያትየው ከእስር ቤት ከወጣ ገና ሳምንታት ሳይቆጠሩ አስፓልት ላይ ከሰው ጋር እየተደባደበ ነው። ኦሲም ፖሊሶች መጥተው አያቱን ከመያዙ በፊት ወደ ቦታው መሄድ ስላለበት አይኤስአይን በመኪናዋ እንድታደርሰው ጠይቋታል። በቦታው ላይ ከደረሰም በኋላ አያትየው ሲደባደብ የነበረውን ሰው ይቅርታ በመጠየቅ አያትየውን ወደ ቤት ይዘውት ሄደዋል።
በጊዜው አይሳይ ስትጸጸት ነበር። ያለ ስራው ኦሲን መወንጀሏ ሳያንሳት እሱን ከውድድሩ ለማባረር የሄደችው ርቀት እንድትጸጸት አድርጓታል። ኦሲንም ይቅርታ ጠይቃው ልትስመው በምትሞክር ሰዓት ወዲያውኑ ኦሲ አስቁሟታል። ትዕይንቱ ሲቀየር አይሳይ ከሀብታም ጓደኞቿ ጋር ዝግጅት አዘጋጅተዋል። በዚህ ዝግጅት ላይ የሚገኙት ሁሉም ሰዎች ደስተኛ ቢሆኑም አይሳይ ግን ደስተኛ አይደለችም። ውስጧ ሀብትና ድሎትን ሳይሆን እውነተኛ ፍቅርን ከነ ኦሲ ጋር እየፈለገ ነው። በሌላ በኩል ኦሲ ወደ እናቱ ጋር ሄዷል። እናትየው ቦክስ ምናምን የሚለውን ነገር በሙሉ አቁሞ የሙሉ ሰዓት የነዳጅ ማደያ ሰራተኛ እንዲሆን ትፈልጋለች። ኦሲ ደግሞ እዚህ ድረስ መጥቶ ወደ ኋላ መመለስ ስለማይችል እናትየውን ትቷት ወደ መጨረሻው ፍልሚያ ሄዷል። በመጨረሻው ፍልሚያውም የሚፋለመው ያኒስ ዩኮቪክ ከተባለ ሰው ጋር ነው። ኦሲ ባልገመተው ሁኔታ አይሳይም ወደዚሁ ቦታ የመጣችው ሲሆን ከጎኑም ሆና እያበረታታቸው ይገኛል። የወደድኩህ ገና ያየሁህ የመጀመሪያ ቀን ነበር። እንዴት መቅረብ እንዳለብኝ ስላላወቅኩ ነገሮችን በገንዘብ ሳስኬድ ነበር። የፈለግኩህም ቤተሰቦችን እንድታናድድልኝ አልነበረም። ከኔ በላይ ልቤ ይፈልግሃል፣ ለእኔ ስትል ማሸነፍ አለብህ በማለት ኦሲን እያበረታታችው ነው። ኦሲም ከቱርክ የመጣው ያኒስን በቀላሉ ማሸነፍ አልቻለም። በተደጋጋሚ እየተመታ ሲወድቅ ነበር። በመጨረሻ ግን እድል ከሱ ጋር ሆኖ የሰነዘራት አንድ ምት ያኒስን የዘረረችለት ሲሆን የጨዋታውን አሸናፊ አድርገዋለች። አያትየው የተመቻችሁ ሰዎች comment ላይ። ፊልሙ እዚች ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግ እና የደውሏን button በመጫን ቤተሰብ መሆን ትችላላችሁ።